ማሽኮርመም አብዛኛው ወንድ የሌለው እውነተኛ ችሎታ ነው። ብዙ ወንዶች በጣም ይፈራሉ ወይም ምንም ልምድ የላቸውም። ይህን ቪዲዮ በመጨረስ የማሽኮርመም ችሎታን የሚገነቡ ጠቃሚ መረጃዎችን ታገኛለህ። ከሴት ልጅ ጋር ስትሆን ዋና ዓላማ ጭንቀቷን ማስለቀቅ ወይም ማጥፋት ነው። የምትጨንቅ ወይም ደባሪ ነህ ብላ ካሰበች ከእሷ ጋር መሽኮርመም ምንም ዋጋ አይኖረውም። ምክንያቱም ያ ሙሉ በሙሉ ስሜቷን ያጠፈዋል። ስለዚህ እንዴት ይህንን ጭንቀት አስለቅቀህ ማሽኮርመምን መጀመር ትችላለህ? ስልት 1፣ እንደ ቡድን አስብ። ሐሳብህን ከእሱ ሐሳብ ጋር ካዋሃድከው ትረጋጋለች፣ ጋሻዋን ትጥላለች። ግን እንዴት ይህንን ማድረግ ትችላለህ? እሱም ያለህበትን ሁኔታ በመጠቀም። በክፍል ውስጥ ከእሷ ጋር እየተነጋገርክ ከሆነ ስለ አስተማሪው ተናገር። ለምሳሌ መምህሩ የሚያናድድ ወይም የሚያሰለች ከሆነ ምን አይነት ቀውስ ውስጥ እንዳለች ወይም እንደዚህ አይነት ነገር መናገር ትችላለህ። ይሄ እንድትስቅና ጭንቀቷ እንዲቀንስ ያደርጋል። በማንኛውም አይነት ሁኔታ ውስጥ ብትሆን ምንም ለውጥ የለውም። ሁሌም እንደ ቡድን ማሰብ ትችላለህ። ሬስቶራንት ውስጥ ከሆናችሁ አስተናጋጁን፣ ባር ውስጥ ወይም አንድ ግብዣ ላይ ከሆናችሁ ስለ አንድ አሰልቺ ሰው ወይም ግድግዳው ላይ ስለተሰቀለው ምስል ወይም ማንኛውም በጣም አሰልቺና አስፈሪ ያልሆነ ነገርን መጠቀም ትችላለህ። ወደ ኋላ ተደግፍና እንድታስብበት ጊዜና ቦታ ስጣት። እናም ብዙ ፍላጎት አታሳይ። ጭንቀቷን ለመቀነስ እነዚህ ዘዴዎች ተጠቀም። ይህንን ካደረግክ ስትመቻች ማየት ትችላለህ። እናም ወደ ቀጣዩ የማሽኮርመም ስልት መግባት ትችላለህ። ስልት 2፣ በትክክል ማሞገስ ወይም ጥሩ አስተያየት መስጠት። ብዙ ወንዶች አሁንም ሴቶችን በተሳሳተ መንገድ ያሞግሳሉ። ብዙውን ጊዜ የመጀመሪያውን ወሳኝ እርምጃ ይዘላሉ። እሱም ለእሷ ከተለመደ ወይም አሰልቺ ከሆነ ወንድ ጋር እንዳልሆነች ማረጋገጥ ነው። ይህንን ካላደረግክ ሙገሳና አስተያየቱ እንደ ተስፋ አስቆራጭ ሙከራ ተደርጎ ይቆጠራል። ሁሌም አድናቆትህን ስትሰጥ ይህንን ማስታወስ በጣም አስፈላጊ ነው። አድናቆትህ የራስህና ትክክለኛ መሆን አለበት። በጣም አምሮብሻል፣ በጣም ነው የምታምሪው ወይም አይኖችሽ ያምራሉ የሚሉ ነገሮችን ማለት የለብህም። እነዚህ ብዙ ጊዜ የምትሰማቸውና በፊልሞች ላይ የምታያቸው ናቸው። ቢሆንም ግን ስለ አይኖቹ አስተያየት መስጠትና ማድነቅ ትችላለህ። ግን የተለመደውን አስተያየት በራስ መንገድ ለውጠው። ለምሳሌ ከዚህ በፊት አይቼው የማላውቀው የሚስብ አይን አለሽ ማለት ትችላለህ። በእውነቱ ግን የተለመዱ አይኖች ነው ያሏት። ዋና ነጥቡ አድናቆትህ ዋጋ እንዲኖረው ማድረግ ነው። ማሞገስና አስተያየትን መስጠትን በተመለከተ ሌላኛው የተለመደ ስህተት በጣም በተደጋጋሚ ማድረግ ነው። ብዙ ሙገሳና አስተያየትን በሰጠ ቁጥር ዋጋቸው እየቀነሰ ይሄዳል። ስለዚህ እንደፈለግህ አትወርውራቸው። በዘዴ ልትጠቀምባቸው የሚገቡ መሳሪያዎች ናቸው። በትክክል ካደረግከው ቀድሞውኑ በአቅራቢያዋ እንዲሆን እንደምትፈልገው ሰው ጥሩ ቦታ ላይ ትሆናለህ። ስልት 3፣ የሰውነት ቋንቋ። ከሴት ልጅ ጋር ስታወራ የሰውነት ቋንቋ በጣም አስፈላጊ ነው። ወደ እሷ ተጠግተህና በጣም ፍላጎት እንዳለ act ካደረግክ ትጨነቃለች። በጣም መጠጋትና ፍላጎት ያለው መሆን የመለማመጥ ስሜትን ይፈጥራል። ለዛ ነው ወደ ኋላ ደገፍ ብለህ ዘና ማለት ያለብህ። አንተ ያን ያህል በጣም ፍላጎት እንደሌለህና በጣም በጉጉት እያዳመጥክ እንዳልሆነ ስታውቅ የበለጠ ምቹ ትሆናለች። እናም ንግግራችሁ ቀላል እንዲሆን ያደርገዋል። እሷን እየነካት ከሆነ በጣም በእርጋታና በቀስታ አድርገው። በኃይል ወይም በድንገት ከነካት በድጋሚ ጭንቀቷ ጣራ ይነካል። ሁሌም እሷን ለመንካት ስትሄድ ማስታወስ ያለብህ ነገር እሷ ሳታውቅ ወይም በድንገት መንካት የለብህም። ስለ አንድ ነገር ነግረህ ወይም ቀልደህ አስቃትና በትንሹ እጇን ወይም ትከሻዋን በጥሩ ሁኔታ መንካት ትችላለህ። አሁን የመነካካት ግንቡን አፍርሰሃል። ቢሆንም ግን ይህንን ከመጠን በላይ አትጠቀምበት። ነገር ግን ከጊዜ ወደ ጊዜ አድርገው። በውስጠ ሕሊናችሁ ወይም ሳታውቁት መግባባትን ይፈጥራል። እናም ሁል ጊዜ ወደ አንድ አይነት መርህ ተመለስ። እሷ በአንተ ዙሪያ ተመቻችታለች? አዎ፣ በጣም ጥሩ። ያ ነው ነጥቡ። ስልት 4፣ የስሜቷን ሞገድ ተከተል። ክቡራን፣ ይሄ በጣም ቀላል ነው፣ ነገር ግን ብዙ ጊዜ በትክክል አንጠቀምበትም። ልጅቷ ብዙም ደስተኛ ካልመሰለች ወይም ትንሽ ብታዝንም እንኳን በዓለም ላይ በጣም ደስተኛ ሰው እንደሆንክ ሆነህ አትቅረባት። ሴቶች ስሜታዊ ፍጡሮች ናቸው። እናም በዚህ በትክክል ካልተጫወትክ ቀድሞውኑ ጨዋታውን ተሸንፈሃል። ጨዋታ ምለው መጫወትና እውነተኛ ችሎታ ስለሆነ ነው። እሷ ካዘነች አንተም ታዝናለህ፣ የእውነት ባታዝንም እንኳን። እናም ጉዳዮቿን ለማስተካከል አትሞክር። እሷም ይህንን አትፈልግም። እንድታዳምጣት ብቻ ነው የምትፈልገው። እናም አንተም በእውነቱ ይህንን ብቻ ነው ማድረግ ያለብህ። ስሜቷ በወረደ ጊዜ መንፈሷን ማነሳሳት በጣም ቀላል ነው። የምትናገረውን ሁሉ በሌላ አቅጣጫ እንደገና አረጋግጥ።
የግል ወይም የሚያቀራርቡ ጥያቄዎችን ጠይቅ፣ ወይም በትክክል እየሰማ እንደሆነ ንገራት። በእውነቱ ግን ይህ ሲበዛ በጣም አሰልቺ ሊሆን ይችላል። እናም ሁልጊዜ ደስተኛ ካልሆነች ወይም የምታዝን ከሆነ እንድትርቃት እመክራለሁ። በሕይወቱ ውስጥ ሁልጊዜ እንደዚህ አይነት ስሜት እንዲኖር አትፈልግ። እሷን ለመጠገን አለመሞከር ላይ ትንሽ ተጨማሪ ትኩረት አድርግ። ያለበዚያ በምትኩ አንተ ትሰበራለህ። ስልት 5፣ በራስ መተማመንን ማሳየት። ሁሉንም ስልቶች በትክክል ልታደርጋቸው ትችላለህ። ነገር ግን በራስ መተማመን ከሌለህ አሁንም ትወድቃለህ። ሁልጊዜ በራስህ መተማመን ይኖርብሃል። ግን በራስ መተማመን ከሌለህ ምን ማድረግ አለብህ? በራስህ ላይ በቁም ነገር በደንብ ስራ። በዚህ ቻናል ውስጥ ያሉ የበራስ መተማመን ቪዲዮዎችን ተመልከት። በራስ መተማመን ከሌለህ ብዙም የማይስቡህን ሴቶች ለማሽኮርመም ሞክር። ይህ የማሽኮርመም ችሎታህን በጥሩ ሁኔታ ለመገንባት ያስችልሃል። ከዛም ከሴቶች ጋር ማውራት ከባድ እንዳልሆነ በፍጥነት ትገነዘባለህ። በተጨማሪም እነሱ ከአንተ 10 እጥፍ በላይ በራሳቸው ላይ ሊተማመኑ እንደሚችሉ ትረዳለህ። ከቆንጆ ሴቶች ጋር ስትሆን የምትጨነቅ ከሆነ ቢያንስ በየጊዜው ይበልጥ ቆንጆ ከሆኑ ሴቶች ጋር መግባባት አለብህ። ሁሉም ችሎታ ጊዜና ጥረትን ይጠይቃል። ስልት 6፣ የተማርከውን ሁሉ በተግባር ላይ መዋል። ይህ ቪዲዮ የማሽኮርመም ጥበብን የያዘ ጠቃሚ የ editing መረጃ ነው። ነገር ግን በተግባር ላይ መዋል ካልቻልክ ምንም ፋይዳ የለውም። ይህንንም ለማድረግ የተሻለው መንገድ ከተለያዩ ሰዎች ጋር ግንኙነት የምትፈጥርበት ቦታዎችና ግብዣዎች ላይ በመገኘት ነው። ከሰዎች ጋር መነጋገር ስለምትችል በጣም ቀላል ይሆናል። በተጨማሪም ትኩረትህን ወደ ሌሎች ነገሮች መቀየር ትችላለህ። የሁሉንም ሰው የሰውነት ቋንቋ በቀላሉ ማስተዋልና መረዳት ትችላለህ። ሌሎች ምርጥ ቦታዎች ስራና ትምህርት ቤቶች ናቸው። የማሽኮርመም ችሎታ ሲኖርህ እንደ ቡድን ለማሰብ በጣም ቀላል ነው። ትክክለኛ ችሎታ ከልምምድና ከትክክለኛ መረጃ ጋር አብሮ የሚመጣ ነገር ነው። ሌሎች ጠቃሚ ቪዲዮችን ከስር ባለው description ውስጥ ታገኛላችሁ። እንደ ሁልጊዜው ስለተከታተላችሁኝ አመሰግናለሁ። Screen ኑ ላይ በሚታየው ቪዲዮ እንገናኝ።